ሰላም፣ እንደምን ቆያችሁ፣ እንደምን ከረማችሁ የዩቲዩብ ቤተሰቦች። በዛሬው ዕለት ይዤላችሁ የመጣሁት ቶማስ ኤዲሰን፣ ብዙዎቻችሁ እንደምታውቁት ያው ቶማስ ኤዲሰን በብዙ ሚዲያዎች ላይ ይነገራል፣ በብዙ እንትኖች ሰምታችሁ ይሆናል። ግን ዛሬ በጣም በጥልቀት የቶማስ ኤዲሰንን ታሪክ ይዤላችሁ መጥቻለሁ። ወይም mind ኣችሁ ውስጥ መጀመሪያ የሚመጣው ምንድን ነው? በአምፖል፣ ቶማስ ኤዲሰን በአምፖል ሲባል ቶማስ ኤዲሰን በመጀመሪያ mind ኣችን ውስጥ ይመጣል። ሲቀጥል ደግሞ የተለያዩ ሌሎች ፈጠራዎችም አሉት። በብዛት ግን አምፖል ነው። ሲቀጥል የተንቀሳቃሽ ምስል፣ ሲኒማ፣ video recording፣ cement እነዚህን ነገሮች እንደፈጠረ ሰምታችሁ ይሆናል። ዛሬ ግን የምነግራችሁ ከነዚህ በስተጀርባ እንዴት ነው የቶማስ ኤዲሰን ታሪክ የሚለውን እንመለከታለን። ኤዲሰን በ1847 በፈረንጆች አቆጣጠር ማለት ነው፣ ከእናቱ ከናንሲ ኤዲሰን እና ከአባቱ ከሳሙኤል ኤዲሰን በ1847 ዓ.ም. በሚላን አሜሪካ ሀገር እንደነበሩት፣ በአጠቃላይ ሰባት ወንድሞችና እህቶች እንደነበሩት ታሪኮቹ ይናገራሉ። ከሰባቱ ውስጥ እሱ የመጨረሻው ልጅ እንደሆነና እናቱ አስተማሪ እንደነበረች ታሪኩ ላይ ተጠቅሷል። አባቱ ደግሞ የተለያየ ንግድ ስራ ላይ በግሮሰሪ፣ carpenter የሚባለው ማለት ነው፣ እዛም ላይ ይሞክር እንደነበረ፣ ፖለቲካ ትንታኔም ያደርግ እንደነበረ ያሳያል። ከዛ በኋላ ያው እድሜው 7 ዓመት ሲሆነው የትምህርት ቤት ይሄዳል። ከዛ በፊት ያው እንትናቸው ኢኮኖሚያቸው በሚኖሩበት ከሚላን ከተማ ላይ በነበሩበት ጊዜ እየተቀዛቀዘ ስለመጣ ከሚላን ከተማ ወደ ሚችጋን ወደምትባል ከተማ ይመጣሉ። ከዛም በሚችጋን በነበሩበት ጊዜ በዚህ ትንሽዬ ከተማ ላይ ወደ መንግስት ትምህርት ቤት መግባት ነበረበት። ከዛ የመንግስት ትምህርት ቤት እንዲላክ ይደረጋል። በዛም ትምህርቱን እየተከታተለ እያለ 3 ወር አካባቢ እንደተማረ ከትምህርት ቤት ያቋርጣል፣ እንዲያቋርጥ ይገደዳል። እንግዲህ ብዙዎቻችን በጣም ልብ የሚነካ ታሪክ የቶማስ ኤዲሰን ከብዙ ፈጠራዎቹ፣ ከብዙ ዓለም ከሚጠራው ስሙን በቀዳሚነት ከሚያስቀምጡት ታሪክ ጀርባ ያለው ልብ የሚነካው ታሪክ እዚህ ጋር ነው። እንግዲህ turning point የሚባለው ትምህርት ቤት ያቋረጠው ለምንድን ነበረ? ከዛ በኋላ formal የሆነ ትምህርት ቤት እንዳልተማረ ነው ታሪኮች የሚያሳዩት። ታሪኩ የሚነገረው formal ትምህርት ቤት እንዳልተማረ፣ 3 ወር እንደተማረ ወደ ቤቱ ሲመለስ ምንድን ነው የገጠመው፣ ለምንድን ነው የተመለሰው የሚለውን እናያለን። ይሄም ይማርበት ከነበረው ከዛ ትምህርት ቤት ትንሹ ቶማስ ኤዲሰን ገና በ7 ዓመቱ ከመንግስት ትምህርት ቤት ያቋርጣል። እዛ ትምህርት ቤት የተመለሰበት ቀን ደብዳቤ ይዞ ነበር የመጣው ወደ እናቱ። ወደ ቤት ሲገባ "ዛሬ የኔ አስተማሪዎች በዚህ ደብዳቤ ላይ ያለውን ነገር ብቻህን ሆነህ አንብበው ብለውኛል፣ ለማንም እንዳታሳይ፣ ይህንን ደብዳቤ የምትከፍተው ብቻህን ሆነህ ብቻህን አንብበው ብለውኛል" ብሎ ለእናቱ ይነግራታል። እናቱም ያን ደብዳቤ ትቀበልና "እስኪ ላንብብልህ ምናምን ትለዋለች። ደብዳቤውን ተቀብላ ልክ "ቁጭ በል ልጄ ላንብብልህ" ትለውና ጮክ ብላ እንዲህ ብላ ትነግረዋለች። እንግዲህ ብዙዎቻችሁ በደንብ ይህችንን ነገር እንድትሰማ ትፈልጋለሁ እና እያለችው የነበረው ልጅሽ በጣም genius ስለሆነ ይሄ ትምህርት ቤት ለእሱ አይመጥነው። ትምህርት ቤታችን ትንሽ ነች፣ ለእሱ የሚመጥነው ስላልሆነ፣ ለእሱም በቂ የሆኑ አስተማሪዎች፣ ብቁ የሆኑ እሱን የሚመጥኑ አስተማሪዎች ስለሌሉ በቤትሽ እንድታስተምሪው እንጠይቃለን የሚል ደብዳቤ ነው ብላ ትነግረዋለች። ቶማስ ኤዲሰንም ይህን ነገር ይቀበልና ያው በቤቱ እንዲቀር ይሆናል ማለት ነው። ከዛ በኋላ ወደ ትምህርት ቤት አልተመለሰም። ከዛ በቤትሽ አስተምሪው ተብያለሁ ብላው ስለነበር የእናቱን ትምህርት መከታተል ግድ ነበረበት። እናቱ አስተማሪ ነች ብያችኋለሁ ከ background ዷ። እዛ ቤት ቁጭ አድርጋ የማንበብ፣ የመጻፍ፣ የ mathematical algorithm skill ኡ ከፍ እንዲል ሁሌም ታስተምረው ነበር። ቶማስ ኤዲሰንም ይህን እየተከታተለ እያለ በመሀል ያመው ነበር። በጣም ይታመም እንደነበረ፣ የኢንፌክሽን በሽታ፣ bacterial infection ጆሮም ላይ እንትን እንደነበረበት ያሳያል። ምን ያክል serious እንደሆነ ግን ያው በታሪኩ ላይ ብቻ ዝም ብሎ indicate ተደረገ እንጂ ምን ያህል serious እንደነበረ አልተጠናም። ከዛ በኋላ እንግዲህ ቤት እየተማረ እያለ የምርም በደንብ አድርጋ እያስተማረችው ነበረ። በጣም አንባቢ መሆን ይጀምራል። ጠያቂ፣ እሷ በልጇ በጣም የምትተማመን እንደነበረች፣ ብዙ potential እንዳለው ታምን ነበረ። እዛ እየቀጠለ እያለ ያው በተለይ የፈጠራ ችሎታው፣ ነገሮችን የመሞከር skill ኡ ከፍ እያለ ሲመጣ የተለያዩ የሳይንስ፣ የኬሚስትሪ፣ የ mechanical engineering እና creativity ላይ ያለው skill ከፍ እንዲል ካደረገችው በኋላ ያው እያደገ ሲመጣ መፍጠር ጀመረ። ነገሮችን ከፍ ያለ ደረጃ ላይ የሚደርሱ ቤተ ሙከራዎችን መመስረት ጀመረ። ያው ትልቅ ከሆነ በኋላ እናቱ ከዚህ ዓለም በሞት ትለያለች። እዛ የሆነ ቀን እየፈለገ እያለ እቃ ከሆነ box ውስጥ ያ መጀመሪያ የሰጡት ደብዳቤ፣ አስተማሪዎቹ የሰጡት ደብዳቤ ያገኘዋል እና ከፍቶ ሲያየው ልክ መጀመሪያ ይዞ ሲመጣ የነበረው ደብዳቤ ነው። ያንን ይከፍትና ሲያነበው ልጅሽ mentally ill ነው ወይም ደግሞ ልጅሽ ዘገምተኛ ስለሆነ ከዚህ በኋላ ትምህርት ቤት እንዳይመጣ የሚል ደብዳቤ ነበረ። ከዛ ይህን ነገር ሲያገኝ እናቱ ታሪኩን እንደቀየረችው ይረዳል። በዛ ምክንያት ከታሪክ ውስጥ እንዲካተትና ከ story ውስጥ include እንደሆነ ይናገራል። ይህን ነገር እንግዲህ እና ከዛ እናቱ ይህን ነገር ታሪኩን ቀይራ እንደነበረ point ኡን ያገኘዋል። በጣም ይገረምና ለብዙዎችም ሰዎች አስገራሚ ታሪክ የሚባልለት የእናቱ አስደናቂነት፣ እናቱ ታሪኩን እንዴት እንደቀየረችው፣ እናቱ አስተማሪዎቹ የሰጡትን ስሙን ወይም ደግሞ ያልተረዱትን ልጇን እሷ ተረድታው ግን ለዚህ ዓለም እንቁ የሚባለው ልጅ እንደፈጠረች ብዙዎች የሚያነሱላት ታሪክ ነው። እና ከዛ በኋላ ያው በጣም ተገርሞ ያው ፈጠራ ችሎታውን የፈጠራ እንትኑን ይቀጥላል። የሚገርመው ገና 12 ዓመቱ ላይ ያለ እና 12 ዓመት ላይ ያለ የራሱን ቤተ ሙከራ ጀምሯል። እንዲሁም ከዕለታት አንድ ቀን ወደ የ train የሚያልፍበት አካባቢ ስለነበረ የ baggage car የምትመስል ነገር create አድርጎ በዛ ውስጥ የከረሜላ፣ ብስኩት ይሸጥ ነበረ። በዚህም ብዙ ገቢ ያገኝ እንደነበረ፣ ያን ገቢ ደግሞ ያን የሚያገኘውን ገቢ የተለያየ ነገሮችን ይገዛበት። ከዛ ደግሞ ሄራልድ ጋዜጣ ራሱ create አድርጎ print አድርጎ ይሸጥ ነበረ። ሄራልድ ጋዜጣንም እንደዚሁ distribute ያደርግ እንደነበረ፣ በ12 ዓመቱ ይህን ነገር ይሰራ እንደነበረ ታሪኩ ላይ እናገኛለን። እንግዲህ በ12 ዓመቱ ይህን ነገር የሚያገኘውን ገቢ እየሰበሰበ የሚገዛ የነበረው የተለያዩ የቤተ ሙከራ የሚያስፈልጉትን ኬሚካሎች፣ የተለያዩ ለሙከራ የሚያገለግሉትን scientific የሆኑ material ኦች ነበረ። ቤቱ underground ላይ ቤተ ሙከራ ነበር ያቋቋመው ገና 12 ዓመት ላይ እያለ እንግዲህ can imagine። ከዛ በጣም የሚያስገርመው ታሪክ ምንድን ነው መሰላችሁ? የሚያስገርመኝ ታሪክ አንድ ቀን የኬሚካል ሙከራ እያደረገ፣ chemical testing እያደረገ እዛች መኪና ውስጥ ማለት ነው፣ luggage car የተለያየ ጋዜጣ የሚያዞርባት ምናምን ትንሽዬ እንደ መኪና ተጎታች ነገር ነበረችው እና እዛች ውስጥ ሙከራ እያደረገ እሳት ተፈጠረ። በእሳቱ ምክንያትም ከፍተኛ ፍንዳታ፣ ከፍተኛ ውድመት ይፈጠራል። በዛ ነገር ብዙ ተደናግጠው በርካታ ነገር ጠፍቶ ስለነበር አስደንጋጭ ነገር ተፈጠረ። ብዙ ነገር loss አደረጉ። ነገር ግን ቶማስ ኤዲሰን በጣም በልጅነቱ እንግዲህ የትጋት፣ የቁርጠኝነት እና የነገሮች ሲያጋጥሙ፣ መጥፎ ነገር ሲያጋጥሙ ወደኋላ ያለመመለስ፣ ትምህርት የመውሰድ የጽናት ተምሳሌት ስለነበረ ተመልሶ እንደገና ለ success ኡ ሌላ experience ያደረገበት፣ ይበልጥ ደግሞ አሁን ለዓለም ላይ ስንሰማው በጣም ለብዙዎች ደስ ከሚለው ታሪክ ውስጥ መሰረቱ እዚህ ጋር ነበር ማለት ነው። እና 30ዎቹ መጀመሪያ ላይ ለመጀመሪያ ጊዜ አምፖልን እንደፈጠረ፣ ኤሌክትሪክ አምፖል ሁላችንም ስናስታውሰው ቀና ብለን ስናይ በቤታችን አምፖል ስናስታውስ ቶማስ ኤዲሰን አለማስታወስ አይቻልም።
በ30ዎቹ እድሜ መጀመሪያ ላይ ኤሌክትሪክ አምፖልን innovate አደረገ። ሌሎችን በርካታ ሌሎችንም invention create አደረገ ማለት ነው። ከዚህ ታሪክ ግን እኛ መማር ያለብን በርካታ ነገር አለ ብዬ አስባለሁ። ቤተሰብ ምን ያክል ለልጅ መሰረት የሚባለውን ነገር እንደሚጥል፣ እኛ ለልጆች ወይም ደግሞ ወላጅ ለልጅ የልጆቹን identity የምንገነባበት ዋናዎቹ እንደሆነን በደንብ ከግምት መወሰድ አለበት። የቶማስ ኤዲሰን እናት ከዚህ ውስጥ እንደምትረዱት የጽናት ተምሳሌት፣ የፈጠራ ተምሳሌት፣ የብቃት እና በራስ የመተማመን ችሎታውን እንዴት እንዳሳደገችው ከዚህ ውስጥ መማር ግድ ይለናል ብዬ አምናለሁ። ስለዚህ መቼም ልጆችን ስናስብ ይህንን ታሪክ አለማስታወስ አይቻልም። ስለዚህ በርካታ ትምህርት እንወስዳለን ብዬ ተስፋ አደርጋለሁ። እኛ የሰጠናቸውን፣ እኛ የነገርናቸውን identity፣ እኛ ያስተማርናቸውን፣ እኛ የጫንባቸውን እንደሆነ የነገ ማንነታቸው የሚሰራው እንግዲህ ቶማስ ኤዲሰን ከ7 ዓመቱ እስከ 12 ዓመቱ የነበረው የልጅነት ታሪኩ የአሁን ላይ ቶማስ ኤዲሰን የሚጠራው ማንነት መሰረት እንደሆኑ ግልጽ ትምህርት ነው ማለት ነው። በዛን ጊዜ ያስተማረችው ቤት ውስጥ ቁጭ አድርጋ ትምህርት ቤት ሳይሄድ ምን አይነት ማንነት እንደገነባች፣ ምን አይነት የራስ መተማመን፣ ምን አይነት የፈጠራ ችሎታ መምህሮቹ ያልተረዱትን፣ የምርም ቶማስ ኤዲሰን mentally retarded ነው ብሎ ቢነገረው ኖሮ ምን አይነት ሰው ይሆን እንደነበረ መገመት አያዳግትም። ነገር ግን ከዛ በተቃራኒው የጆሮ የመስማት ችግር እንደነበረበት ብትነግረው ኖሮ የምርም መስማት ይቸገር ነበር። Formal education ይቸገር ነበር። ነገር ግን ከዛ በተቃራኒው በጣም በአትኩሮት መስራት እንደሚችል የሚነግረው አልነበረም። ነገሮችን የሚያይበት፣ ነገሮች እንዴት እንደማይሰሩ፣ ነገሮች እንዴት እንደሚሰሩ በጣም አስተዋይና ጥልቅ አንባቢ እንዲሆን አድርገዋለች። ችግሮችን እንደ ችግር መቀበል ሳይሆን ከችግሮቹ transcend አድርጎ ሲሄድ ምን አይነት ማንነት መገንባት እንደሚችል፣ ችግሮችን ወደ opportunity እንዴት እንደቀየረችው ከዚህ ውስጥ እንማራለን። ጆሮውን አይደለም፣ ጆሮ አይደለም፣ የሆነ ችግር እንኳን ከተፈጠረ አይ በቃ በቃልኝ ብለን እጃችንን አጣጥፈን ቁጭ የምንልበት ብዙዎቻችን ጋር ይህ አይነት ችግር ያጋጥማል። ነገር ግን ያንን ወደ ሌላ opportunity ቀይሮ በጣም አንባቢ፣ በጣም ፈጣሪ፣ creative፣ inventive፣ invention የሚያደርግ ፈጣሪ እንዲሆን አድርጎታል ማለት ነው። ስለዚህ ይህንን የእሱን ታሪክ ብዙ ነገር ከቶማስ ኤዲሰን ታሪክ ብዙ ነገር ተምረናል ብዬ ተስፋ አደርጋለሁ። በተለይ በተለይ የቶማስ ኤዲሰን ታሪክ ሲነሳ አምፖልን ሲፈጥር ስንት ጊዜ ነበር የተሳሳተው የሚለው እንደዚሁ በጣም ልብ የሚያሞቅ ታሪክ ነው። አንዳንድ መጽሐፍቶች ላይ የሚለው 1000 ጊዜ ተሳስቶ ነው አምፖልን create ያደረገው፣ 2000 ጊዜ ነው፣ 3000 ጊዜ ነው የሚሉ አሉ። ቶማስ ኤዲሰን ታሪኩ ላይ exactly ግን የተጻፈው እኔ አንድ ጊዜም እኔ አንድ አልተሳሳትኩም፣ 10,000 ጊዜ አምፖል እንደማይሰራ፣ እንዴት እንደማይሰራ፣ 10,000 ጊዜ እንዴት አምፖል እንደማይሰራ ነው ያረጋገጥኩት ይላል። እና ይህንን መሰረት አድርገው ብዙ እንትኖች ላይ የሚነገረውም 10,000 ጊዜ ሞክሮ እንደሆነ አምፖልን፣ electric bulb ን create ያደረገው ይነገራል። በነገራችን ላይ እነሱ ብቻ ሳይሆን create ያደረገው፣ የመጀመሪያው ያው ብዙዎቻችን ላይ ያለው electric bulb ነው ወይም አምፖል። ከዛ በኋላ motion pictures ተንቀሳቃሽ ምስልን invent ያደረገው እሱ ነው። Sound recording ድምፅ መቅዳት የተጀመረው እሱ invent ያደረገው እንደዚሁ በ1870ዎቹ ማለት ነው። እነሱንም በዛ ጊዜ ነው invent ያደረጋቸው። ከዛ በኋላ ደግሞ cement ሲሚንቶ እንደዚሁ create ያደረገው እሱ ነው። ከዛ ኮንክሪት መስራት፣ አሁን እንደምታውቁት ድልድዩ ኮንክሪት፣ ቤቱ የሚሰራ በኮንክሪት ነው። እሱ ለመጀመሪያ ጊዜ invent ያደረገው እሱም በሱ የፈጠራ list ውስጥ የተካተተው cement እና ኮንክሪት። ስለዚህ mechanical engineering ችሎታውን እዚህ ውስጥ በጣም ይጠቀስለታል። ከዛ ደግሞ nickel ባትሪ የሚባለው ለመኪና ለተለያየ ባትሪ በጣም ረጅም ጊዜ የሚቆይ ባትሪ መጀመሪያ invent ያደረገው እሱ ነው። ሌሎችን በርካታ እንትኖችን create አድርጓል። በቀዳሚነት ከሚጠቀሱት ውስጥ ግን ይህና rubber የሚባለው፣ rubber ማለት ጎማ፣ የመኪና ጎማ፣ የተለያዩ ጎማዎች synthetic rubber የሚባለው መጀመሪያ ከተለያዩ እጽዋት ዝርያዎች ሞክሮ ጎማ መፍጠር የተጀመረውም እንደዚሁ በሱ ጊዜ ነው ማለት ነው። ስለዚህ ይህንና በጣም በርካታ የፈጠራ ችሎታዎችን ለዓለም ያበረከተ እንቁ፣ በብዙዎች ሲወራ ቶማስ ኤዲሰንን በሆንኩ የሚያስብል፣ ምን ያክል የፈጠራ ችሎታው ዓለምን እንዳስገረመ ቶማስ ኤዲሰንን ስናስታውስ ይሄ ነገር አለማስታወስ አይቻልም። ስለዚህ ቶማስ ኤዲሰን ይህንን ለዓለም አበርክቷል። ይህም ከእናቱ ጋር የሚያያዝ ታሪክ ነው። ከዚህ በርካታ ትምህርቶች እንደወሰዳችሁ ተስፋ አድርጋለሁ። ስለዚህ ይህንና የመሳሰሉትን ተመሳሳይ ታሪኮችን፣ ጠቃሚ አስተማሪ የሆኑ ታሪኮችን ለመስማት ከፈለጋችሁ መሆን ትችላላችሁ ማለት ነው። ስለዚህ ያው ቶማስ ኤዲሰን በ84 ዓመቱ በ1931 ዓመተ ምህረት ከዚህ ዓለም በሞት እንደተለየ ታሪኩ ይዘግባል። ወደፊት ደግሞ ከዚህ ጋር ተያያዥነት ያላቸው ወይም ደግሞ ሌሎች ታሪኮች ላይ ይዘን እንመጣለን። ለዚህ ቤተሰብ በመሆን መቀላቀል ትችላላችሁ። Subscribe፣ share በማድረግ ቤተሰብ ሁኑ። ላለሁኝ አመሰግናለሁ። ቻው ቻው።